ስለዚህ እያንዳንዳችሁ እዚህ ቤት ያላችሁት በእኔ ህይወት ላይ ሰማይ ክፍት ነው ዝግ ነው፣ ሌላ ምንም ሳይንስ የለውም። ልባችሁ ነው። ልቡ ክፍት ሰው ሰማይ ምንድን ነው? ክፍት ነው። ልቡ ዝግ ሰው ሰማይ ምንድን ነው? ዝግ ነው። The same life ነው የምትኖሩት። ምንድን ነው የኔ ልብ ብላችሁ ለምን check አታደርጉ? አምናና ዘንድሮ life ኣችሁ ተመሳሳይ ከሆነ በምንም መለኪያ ውሰዱት። በምንም መለኪያ፣ በጸሎት life ኣችሁ፣ ከእግዚአብሔር ጋር ባላችሁ connection፣ መንፈስ ዓለምን በማወቃችሁ፣ even financial life ኣችሁ ላይ check it። ምክንያቱም ምን ሆኖ ነው ነገራችሁ የተዘጋው? ልባችሁ ምን ሆኖ ነው ተዘግቶ? ዲያብሎስ በእያንዳንዳችሁ ህይወት ውስጥ እድል ፈንታ ካለው which means connect የሚያደርግበት ምን አለው? Portal አለው። ስለዚህ ዛሬ በአንድ አፍ አጋንንታዊ portal ኦችን እንዘጋለን። Okay, so now ሰዎች ምንድን ናቸው? Portal ኦች ናቸው። ስለዚህ አፋቸውም ጆሮአቸው ምናቸው ምንድን ነው? Portal። በሳሙኤል ሊነሳ ሲል የነበሩትን ሰዎች ላሳያችሁ። የኤሊ ልጆች ሐፍኒንና ፊንሃስ ይባላል። ይኸውላችሁ ፊ ማለት even mouth ማለት ነው። ፔ የሚባለው ምንድን ነው? Mouth ነው። ፊ ነሐስ ብሎ ከኔ ጋር ነሐስ ማለት እባብ ማለት ነው። ስለዚህ ልጁ የምን አፍ ነው? የእባብ አፍ ከሆነ ልጁ ይሄ በሚያገለግልበት ቦታ ሰማይ ምንድን ነው የሚሆነው? ዝግ። የት ሲኦል ምን ይላል? ከፈተ። ሐፍኒን ማለት pugilist፣ ጡንቸኛ ማለት which means ስጋዊነት፣ carnality። አያችሁ፣ spiritual ህፃን መሆን፣ ጠብ፣ ጭቅጭቅ፣ ድብድብ። ይሄ ልጅ ባለበት ቦታ ምንድን ነው? ድብድብ ብቻ። የት? እግዚአብሔር ቤት። So እንደዚህ አይነት ሰው ሰማይን ነው የሚያስገባው፣ ሲኦልን ነው የሚያስገባው? ምክንያቱም እነኚህ ልጆች የአጋንንትን portal እየከፈቱ ባሉበት እግዚአብሔር መጥቶ የሳሙኤልን ከከፈተው ዛሬ ልሰራ የመጣሁት እሱን ነው። ከዛ በፊት ግን wrong portal ኦችን ምን ማድረግ አለብን? አንደኛው አጋንንቶች የሚገቡበት portal የሚከፈትበት አንደኛው ምክንያት እምነት ምንድን ነው? ድፍረት ማለት አይደል? ጌታ እናንተ ሁሉም ህይወታችሁ ውስጥ ማየት የሚፈልገው ድፍረት አለ። ደፋር ሰዎች ስራ በሌለበት ስራ ይፈጥራሉ። በር በሌለበት በር ይፈጥራሉ። መንገድ በሌለበት መንገድ ይፈጥራሉ። የትኛው group እንደሆናችሁ አላውቅም። አይደል ነው። ሰዎቹ የሰው ቤት ጣራ ሲነቅሉ፣ ኤጋ ቆርቆሮውን ሲያነሱ ኧረ እባካችሁ እባካችሁ የሚል ሰው የለም። ደንብ አስከባሪ የለም። ክፍለ ከተማ የለም። ቀበሌ የለም። ሰዎቹ who cares፣ ተባብረን እንከፍላለን። ለጊዜው ኢየሱስን ማግኘት ነው። ደፋሮች ናቸው። Are you listening to me? So አራት ሰዎች ስለተሸከሙት ምን ለማስከፈት ነው የመጡት? በር። እንዲህ አይነት ነገር ይጠይቃል። ለምን ይመስላችኋል? እንዴ ቅዱሳን ትንሽ እንድትበረቱ ብዬ ላውራችሁ። ጌታ ሲመጣ ለምንድን ነው ከፈሪሳን ከሰዱቃውያን እዛ ከነበሩ አይሁዶቹ ይልቅ ጋለሞታዎች ወደ እግዚአብሔር መንግስት በመግባት የሚቀድሙ? Why? ጋለሞታ prostitute የት የሚሰሩ ናቸው? ቡና ቤት። ምን አገባ አላገባ፣ ቆንጆ ሆነ መጥፎ ሆነ የራስ የሚመለከታቸው ነገር የለም። አየህ፣ so በር በሌለበት ሰዎቹ ምን ይፈጥራሉ? በር። አንዳንዶች ቁጭ ብላችሁ እየየ ማለት ነው የምትወዱት። ውስጣችሁ ክርስቶስ አለ። ምን ማድረግ እንዳለባችሁ ሁሉ አታውቁም። የእናንተ ክርስቶስ አንበርክኮ ለማስለቀስ አይደለም። ውስጥ ነገር አለ። Do something with Christ። በዚህ ውስጥ ባለው Christ ተነሳና የሆነ ነገር አድርግ። ቁጭ ብለህ አታልቀስ። ለማስለቀስ አይደለም አንተ ውስጥ የገባው፣ ለማሰራት ነው የገባው። Are you listening? ምን ነው ክርስቶስን የለቅሶ ማንነት አደረጋችሁት? ጌታ ሆይ፣ ጌታ ሆይ፣ 15 ቀን ሙሉ ክርስቶስን አስቀምጠህ ታለቅሳለህ እንዴ? እሱ እኮ የገባው የሆነ ነገር ለመስራት ነው። አጠገባቸው ያለው ሰው በእንግሊዝኛ የሚሆን do something በሉት። Idle አትሁኑ። እየጸለይ ወጥሬ ለዛ ነው የፊት እንዲህ ችንጋ መስሎ ገና በልጅነት ተሸብሽቦ ወጥረ እየጸለይክ ነው። ልጆች።
Relax አድርጉ። ክርስቶስ እናንተ ውስጥ ስራውን ጨርሶ ነው አይደል የገባው? ወደ ረፍቱ ለመግባት ገና ገና ተስፋ ቀርቶልን ማለት that means ውስጣችሁ ስላለ ወደ ሙሉስ መግባት አለባችሁ። እረፍት ስራው ተጠናቋል ከተባለ ተነስና ግለጠው። ቁጭ ብላችሁ እስቲ ወጥሬ እየጸለይኩ ነው። ዛሬ ግልጽ ማስታወቂያ ነገርኳችሁ። በር በሌለበት ምን ክፈቱ? በር። እድል በሌለበት ምን ክፈቱ? እድል። ምንም እድል የለም እዚህ ሀገር ምንም እድል። ዝም በል እባክህ። Do something። Idle አትሁኑ። This is not the Christ። የእናንተ ውስጥ የገባው ክርስቶስ ምን እንዳደረገ ለምን አናወራም? Jesus። ምድረ በዳ ነው ያሉት። ኧረ እባክህ አንተ ሰውዬ ሬስቶራንት የለም፣ ከተማውም ሩቅ ነው፣ ጊዜው መሽቷል፣ ሸኛቸው። በእኛ መካከል ብር የለም፣ 200 ዲናር እንኳን ቢገኝ ይበቃል እንዴ ብለው ሲለምኑት ቁጭ አድርጓቸውና እናንተ አብሏቸዋል። ገቡና ሲፈላልጉ ሁለት ዓሣ አምስት እንጀራ ነው። ቆይ ኢየሱስ ምን እያረክ ነው? ይሄ ለማን ይበቃል ሲሉት አርፋችሁ አስቀምጧቸው። ለምን? Jesus said, "I can do something." እናንተ ብትሆኑ ኖሮ ምግብ በሌለበት ሻባራ ከላካቱራባ ሩኩ ተበላካታለባ ሻባራበራበረባ ሬስቶራንት በሌለበት ኢየሱስ ማድረግ ያለበትን ያውቃል። ጀልባዎች ሁሉ ሄደዋል፣ ደቀ መዛሙርቶቹም ሄደዋል። ማንም የለም፣ መሽቷል። እሱ ተራራ ላይ ወጥቶ እየጸለየ ነው። ወርዶ ሲመጣ ምንም ነገር የለም። Then ምን ያድርግ? ተመልሶ ወደ ጸሎት ይሂድ? Transportation በሌለበት Jesus created transportation። ስለዚህ ቀጥታ ውሃው ላይ ወጣና መራመድ ጀመረ። ውሃው በረዶ ሆኖ ነው፣ መንገድ ሆኖ ነው፣ አስፋልት ሆኖ ነው፣ ማውቀው ነገር የለም፣ ግን ተራመደ ነው የሚለው። በበረዶ ላይ ተራመደ አይደለም፣ በውሃ ላይ ነው እየተራመደ ያለው። ስለዚህ Jesus መንገድ በሌለበት፣ transportation በሌለበት ምን መፍጠር ይችላል? Transportation። ይሄው ክርስቶስ ነው ውስጤ ያለው ካላችሁ፣ በህይወቴ ላይ በሮች የለም ካላችሁ በሮች ፍጠሩ። እነ ኖህ ካረጉት፣ አራት ሰዎች ካረጉት አንተ ምንድን ነህ? እንደዚህ በሉ፣ በር የለም፣ እኔ ግን በር እፈጥራለሁ። ጣራም ቢሆን ነቅላለሁ። ቁጭ ብላችሁ ካሰባችሁበት you have Christ inside you። ጀልባ በሌለበት መንገድ ይፈጠራል። ምግብ በሌለበት፣ ሬስቶራንት በሌለበት ምግብ ይባዛል። በቃ ክርስትና ማለት እኮ ይሄ ነው። በር እፈጥራለሁ በሉ። አሁን እናንተ መንግስት በፈጠረልን የስራ እድል አይፍጠራ። ለስንት ነው ስራ አጥ የሚፈጥረው እሱ? እድሉን እያመቻቸ ነው። ቀበሌ ቀበሌ እያመቻቸ ነው። እንትን አለ፣ ብድርና ቁጠባ ገብቼ እያጠራቀምኩ ነው አለ፣ እንደዚህ እያደረኩ ነው። ምን እየሰራችሁ ነው? ምን እያደረጋችሁ ነው? Is that Christ? በጠዋት ወደ መቅደስ ይዟቸው ሲሄድ እኔ ቤት ቁርስ አላበላቸው መሰለኝ፣ እራባቸው። አረ Jesus እባክህ እየራበን ነው ሲሉ መንገድ ላይ እየሄዱ ወደ ሰው እርሻ ገብተው እየቀጠፉ ፈሪሳኖቹ አረ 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 በሰንበት ያልተፈቀደውን እያደረጉ ነው። Shut up። ዳዊት ራሱ በተራበ ጊዜ ሄዶ ለካህናት ብቻ የተፈቀደው ቅዱስ ምግብ አምጡ ብሎ እንደበላ ዳዊት ደፋር ነው። ኋላ ላይ ከድፍረት ኃጢአት ብሎ ይጸልያል። ችግር የለውም። ዳዊት እኛ ያለን የካህን ምግብ ነው አምጣ፣ እኛም ብንሆን በ spirit ካህን ነን አምጣ። ዳዊት በጣም ምንድን ነው? ደፋር ነው። እናንተ ደፋር አይደላችሁም፣ አፋር ናችሁ። አይን አፋር ወደ አፋር ነው መውሰድ። So ደፋሮች these guys, they created door. Anyway, ሳሙኤል ጋር ሲመጣ ስንተኛ ላይ ነው የመጣው? Why number 4 means door. So portal እየከፈተ ነው ማለት ነው። አምላኬ ሆይ በሉ። Portal በሌለበት እንዴት እንደምከፍት ታውቃለህ። Thank you. ሃሌሉያ። Now እግዚአብሔር አራተኛው ጊዜ ያደረገበት ምክንያት ማስለፋትም ምንም ፈልጎ ሳይሆን divine principle ስለሆነ ብቻ። አራት means portal. Are you listening now? ለአራተኛ ጊዜ ሲመጣ እንደ በፊቱ ነው የጠራው። የጠራው እንደ ምንድን ነው? እስቲ እንደ በፊቱ በሉ። እኔ አይሰማኝም። ሁለት ነገር ልንገራችሁ። እንደ በፊቱ ማለት ሳሙኤልን ከዛ በፊት ሶስት ጊዜ ጠርቶት ስለነበረ እንደ በፊቱ ማለት በፊት ሶስት ጊዜ አናግሮት እንደነበረው ነው። የሳሙኤል ችግር የእግዚአብሔርን ድምፅ አያውቅም። የእግዚአብሔር ነገርም አልተገለጠለትም ነበር። ሁለተኛ እንደ በፊቱ እግዚአብሔር ሁልጊዜ ወደ እግዚአብሔር ሰዎች ሲመጣ portal የሚከፍትበት መንገድ አለ። እንደ በፊቱ ማለት እነ አብርሃም ጋር እንደነበረው፣ እነ ያዕቆብ ጋር እንደነበረው፣ ሙሴ ጋር ልክ እንደዛው ነው አንተም ጋር የሚከፍተው። ጮክ በሉና እንደ በፊቱ ነው። Portal ኡ እንደ ሙሴ ከተከፈተ እንደ ማን ነው የምሰማው? እንደ ሙሴ ነው የምሰማው። Portal ኡ እንደ ኢየሱስ ከተከፈተ እንደ ማን ነው የምሰማው? እንደ ኢየሱስ ነው የምሰማው። ስለዚህ አሁን እግዚአብሔር portal ሊከፍት ሲል እንዴት ነው የሚመጣው? ሌላ ቀን ነገራቸዋለሁ። ደፋር የለም። Are you with me now? እንዴት ነው ድሮ ሲመጣ portal የሚከፍተው? እሺ፣ ከሳሙኤል ላሳያችሁና ወደ ሌሎቹም ላሳያችሁ። Okay፣ እንደ በፊቱ ነው የመጣው እና መጣና እንደዚህ አለ፣ እንደ በፊቱ ሳሙኤል ሳሙኤል። ሲጻፍላችሁ ሶስቱም ጊዜ ሲጠራ ሳሙኤልን ሁለት ያላወራው። ለካ እንደ በፊቱ ማለት ስንቴ ነው የሚጠራው? ስለዚህ እግዚአብሔር ሁልጊዜ ባሪያዎቹ ላይ ጆሮ መክፈት ሲፈልግ አንዴ አይጠራም። እየሰማችሁኝ አይደለም? So attention ኣችሁን ሲፈልግ ሳሙኤል አይደለም የሚለው፣ ስንቴ ነው የሚጠራው? ሁለት ጊዜ። Oh Jesus Christ of Nazareth, are you with me now? ለምን ይመስላችኋል? መዝሙር 22 ቁጥር 1 ወር ማቴዎስ 27 ላይ ኢየሱስ ክርስቶስ አምላኬ አምላኬ ለምን ተውከኝ ለምን ይላል? Because እግዚአብሔር ኢየሱስ ላይ ኃጢአት ሲመለከት ፊቱን አዞረ። እግዚአብሔር ማየት አልቻለም። So ኢየሱስ ምን ተሰማው? ብቸኝነት። እግዚአብሔር አሁን ignore አድርጎኛል። እግዚአብሔር አሁን ትቶኛል። እግዚአብሔር አሁን ዝም ብሎኛል። ዝም እንዳይለኝ ግን መቀስቀስ ፈልጋለሁ። የእግዚአብሔርን attention መሳብ እፈልጋለሁ። Attention ለመሳብና ከእግዚአብሔር ጋር connect ለማድረግ ስንቴ ነው የምጠራው? ሁለቴ። Are you with me now? Shout yes. ከኔ ጋር በሉ፣ አምላኬ አምላኬ። ስለኛ ኃጢአት ሲባል ኃጢአት ከእግዚአብሔር ጋር ለይቶናል አይደል? እግዚአብሔር ከኛ ጋር ምን ሆኗል? ተለያይቷል። ሞት ህይወታችን ውስጥ ገብቷል። የሞተን ሰው እንዴት ነው የምትጠሩት? የሞተ ሰው፣ ከእናንተ ጋር የተቆራረጠ ሰው፣ ሌላ ነገር ውስጥ የተቀረቀረ ሰው እንዴት ነው የሚሰማችሁ? Attention ኑን እንዴት ነው የምታገኙት? ከዛ መንፈስ ጋር እንዴት ነው connect የምታደርጉት? አምላኬ! አይ፣ እዚህ ቦታ ላይ ሰው የለኝም። I don't know። ከዛሬ በኋላ መንፈስ ዓለም connect ማድረግ ስትፈልጉ ሚስጥር እየነገርኳችሁ ነው። Don't call Jesus, no, say Jesus, Jesus. Are you listening now? እዚህ ጋር አይደለም ሰው ያለው፣ የቱ ጋር እንደሆነ አላውቅም። Are you with me now? Shout yes. ለምን ይመስላችኋል? በዚህ መንገድ ያሉትን ሁሉ እየያዘ ወደ እስር ለማምጣት ከሊቀ ካህናት ደብዳቤ ተቀብሎ ወደ ደማስቆ ሲሄድ Apostle Paul ጌታ ተገለጠና ሳኦል ሳኦል። ለምን ሁለት ይጠራዋል? ምክንያቱም ከገባበት ሃይማኖታዊ ቅርቃር ውስጥ attention ኑን ለማውጣት፣ ከኔ ጋር connect ለማድረግ ፕሮቶኮሉ ስንት ነው የምጠራው? ሁለት። አርጋችሁ አታውቁምና ለዛ ነው ዝም ያላችሁኝ። I understand you። ይሄ ቅባት የላችሁም፣ ይሄ ጥበብ የላችሁም ብዙዎች። My God, help me today። ከኔ ጋር ናችሁ እናንተ። አብርሃም ልጁን ይስሐቅን ይዞ መሰዊያ ላይ ወጣ። And then አጋደመው፣ አሰረውና ለማረድ ሰውየው በሙሉ ልቡ አንስቶ ሊወጋው ሲል እግዚአብሔር እንደዚህ አለ፣ አብርሃም አብርሃም። ለምን? አብርሃምን ከ attention ኑ ለማዞር፣ ሰውየውን እንደዚህ ካልጠራኸው ሊመለስ አይችልም። የትም ውስጥ ተቀርቀር፣ ጌታ መልሶ connect ያደርጋል። አንድ ቅባት እያስተዋወቅኩኝ ነው። ዛሬ ከጠፋው spirit ዓለም ጋር ተመልሰህ ምን ታደርጋለህ? Connect። ከኔ ጋር ጩና connection, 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 connection። እያወራችሁ አይደለም። ለምን ይመስልሃል ጌታ መጥቶ ኢያሱን ቃሉን ሙሴ የሰጠን የሕግ ቃል በቀንም በሌሊትም፣ መቼና መቼ? ለምን በቀንም በሌሊትም ስታደርገው ከቃሉ ቅባት ጋር ምን ታደርጋለህ? ቃሉን ካመጣው angel ጋር ምን ታደርጋለህ?
ብዙዎቻችሁ ከራሳችሁ angel ጋር connected አይደላችሁ። ለዛ ነው የብቸኝነት life የምትኖሩት። This is not ክርስትና። This is not፣ ይህ ሃይማኖት ብቻ ነው። አሁን ግን ምነግራችሁ ነው፣ ከ spirit ዓለም ጋር you'll be connected። የእናንተ angel በሄዳችሁበት ሁሉ አብሯችሁ ይሄዳል። You feel connected። የሆነ አካል አብሮ walk ያደርጋል። ጩና ያ ወይ መንፈስ ዓለም ፕሮቶኮል አታውቁ ወይ ሃይ are you with me now? ሙሴ እረኛ ነው። ሙሴ እረኛ ነው። በግ ነው የሚጠብቀው። የራሱ profession አለው። የራሱ profession አለው። ደሞዝ ይከፈለዋል። He's okay። እድሜውም ሄደዋል። Maybe ተስፋ ቆርጧል። He's working እንደ ማንኛውም ደሞዝተኛ። ስለዚህ professional እረኛ ነው። የ40 ዓመት ልምድ አለው። አሁን እድሜው 80 ሞልቷል። እየጠበቀ ያለው ጡረታ ነው። የዛን ዘመን እንግዲህ በ80 ዓመት ጡረታ አይወጣም ማለት ነው። አሁን ኢትዮጵያ 60 ነው፣ 65 ነው፣ 65 ነው። ለነገሩ ሁላችንም ያው ነን። Now so ሙሴ ጡረታ በሚጠብቅበት ጊዜ attention ኑ በጠቅላላ በጎቹ ላይ ነው። ለምን መሰለ? በግ ስትጠብቅ በአይነ ቁራኛ ነው የምታየው። Why? እባብ አለ፣ ዘንዶ አለ፣ and አንበሳ አለ። ስለዚህ ከበጎች ላይ አይንን መንቀል አትችልም። እየሰሙኝ አይደለም? So እረኝነት the most serious ስራ ነው። ስለዚህ ሙሴ constantly አይኑ የት ላይ ነው ያለው? በጎቹ ላይ ነው። በጎቹ ላይ እያለ እግዚአብሔር በእሳት ቁጥቋጥ መጣ። Now ሙሴ ምንድን ነው ይሄ ትልቅ ራእይ፣ እንዴት ነው ያልተቃጠለው ልይ አለና መጣ። ለመጀመሪያ ጊዜ አይኑን ከበጎች ላይ አነሳለት። ኢየሱስ ከሆነ ነገር ላይ ያነሳሃል። These guys ሃያ ያ ያ ያ ያ ያ። አንዳንዶቻችሁ እግዚአብሔርን ማሰሙት ለምንድን ነው? Too much ወደ ሆነ ነገር ተቀርቅራችሁ ወሬያችሁ፣ ንግግራችሁ፣ ሀሳባችሁ፣ direction ኣችሁ፣ intention ኣችሁ፣ motive ኣችሁ፣ connection፣ everything በሆነ መስመር ነው የሚሄደው። So እግዚአብሔር ከዛ ውስጥ ነቅሎ ለማውጣት፣ so ሙሴ እግዚአብሔርን ለማየት እንደመጣ ሲያይ አሁን እግዚአብሔር እንደዚህ አለ፣ ሙሴ ሙሴ። ስንቴ ነው የጠራው? ሁለቴ። ለምን? ሁለቴ ከጠራ connect ሊያደርግህ ነው። ከዛ ቀን ጀምሮ ሙሴ ከእሳቱ ጋር connect ነው። ሁላችሁንም ጥያቄ ጠይቃለሁ። እግዚአብሔር ሁለት ጊዜ ስማችሁን ሲጠራ ሰምታችሁ ታውቃለህ? አዎ፣ በነብይ ገሌ በኩል አላልኩም። እኔ በእኔ በኩል አላልኩም። እንኳን እኔ የትምህርት ቤት አስተማሪም አስሬ ጠርተዋል። እንትና እንትና አቤት፣ የእንትና እንትና የለም እንዴ? አለ አለ። እሱ ነው እንዴ የምትለው? እያልኩ ያለሁት አምላክ የምትለው አካል፣ ልቤ ውስጥ አለ የምትለው አካል፣ አመልከዋለሁ የምትለው አካል በራሱ አፍ ሁለቴ ስማችሁ ሲጠራ ሰምታችሁ ታውቃላችሁ? No. That's why ከ spirit ዓለም ጋር connection ኣችሁ low ነው። You are not connected። ያዕቆብ with all his anointing, with all his anointing, are you with me now? ይኸውላችሁ ሁለት ነገር ላውራችሁ። ዮሴፍ ወደ ግብፅ ወርዷል። ሰውየው ሀዘን ውስጥ ነው ያለው። Depression ህይወቱን መጥቶታል። በሀዘን ወደ መቃብር ወርዳለሁ ብሎ በቃ ሀዘን ውስጥ ይላል። እድሜውን ሙሉ በጣም የሚወዳት ሚስቱ ልጅ ነው። ኮቱን አልብሶታል። የሚቀጥለው successor ኤ ነው ብሏል። Are you with me now? ዮሴፍ ለ nation ኦች እንደሚሆን አስቦ ከልጆቹ ሁሉ ይልቅ raise እያደረገው ነው። ያዕቆብ ታሪክ የጀመረው በህልም ነው። So መጎናጸፊያውን ወደ ዮሴፍ ሲያሳልፍ ዮሴፍ ምን ጀመረ? ማለም። So የቅባት transfer እየሆነ ነው። ቅባት ተሻገረ፣ አገኘው ልጄን ብሎ ያሰበውን ልጅ አሁን ሰዎች ሞቷል ብለው ነግረውታል። ሰውየው deep depression ውስጥ ነው። ለአንድ ዓመት አይደለም፣ ለ21 ዓመት። 21 ዓመት ችግር ውስጥ እየተቀረቀረን ሰው እንዴት እንደማለት ነው። አንድን ሰው ውሰዱና ለ20 ዓመት እስር ቤት ጣሉት። ከ20 ዓመት በኋላ ሲመጣ እንዴት ነው አዲስ አበባ ውስጥ interact የሚያደርገው? How is he going to connect? መንገዱ ሌላ፣ ህንፃው ሌላ፣ everything ሌላ። It's difficult። እንኳን 20 ዓመት፣ 5 ዓመት ቢቆይ እስር ቤት፣ የዛሬ 5 ዓመት ታስሮ የነበረ ሰው even የዛሬ 3 ዓመት አምጡትና በአዲስ አበባ መንገድ ላይ walk ያድርግ። እንዴ፣ እዚህ አዲስ አበባ ነው የሚለው። Why? በ2 ዓመቱ the city already ተለዋውጧል። Are you with me now? እኔ እኮ ፒያሳ እንትን ወርቅ ቤት ወዳለሁ ብሎ ውሰዱት። ፒያሳ እኮ ነው ያልኩ፣ የት ነው ያመጣኸኝ ነው የሚል እዛ ስትወስደው። So everything has changed። 21 ዓመት ሰውየው ሀዘን ውስጥ ከተቀረቀረ በምን መንገድ ነው የሚወጣው?
Then ልጆቹ መጡና ዘፍጥረት ምዕራፍ 45 ላይ ዮሴፍ ተገኝቷል አለ፣ እንደውም ላከን፣ ይኸውልህ ምልክቱ 10 አህያ ከነበረከቱ ምናምን ብለው ይዘው መጡ። ምዕራፍ 46 ቁጥር 2 ላይ ያዕቆብም ተነሳና ወደ ቤርሳቤ ወረደ፣ የአባቶቹ አምላክ የተገኘበት ቦታ እና አብርሃም የተቀበሩበት ቦታ ሄደና መሰዊያ ሰራና መሰዊያ ለሆነው እግዚአብሔር ብሎ ሲል እግዚአብሔር መጣ። You know ምን እንዳለው? ያዕቆብ ያዕቆብ ስንቴ ነው የጠራው? ሁለቴ። ምንድን ነው ያዕቆብ የከበደው? ይሄንን ሁሉ ቅባት ተሸክሜ እንዴት ከግብፅ ጋር connect አደርጋለሁ? ስለዚህ ነገር ሲደጋገም ምን ለማድረግ ነው? Connect ታረጋላችሁ፣ ታረጋላችሁ። You'll be connected in the name of ይሄን ቅባት ለሚቀበለኝ ሰው እግዚአብሔር በህልምም ቢሆን ይመጣል። He will say, "My daughter, my daughter," ስምሽን ጠርቶ የዛን ቀን ስትነሺ you will be connected with that. ከኔ ጋር በሉ። ሙሴ ከ fire ጋር። አይ እየሰማችሁኝ አይደለም። አብርሃም ልክ ከሌለው በረከት ጋር፣ ሙሴ ከእሳት ጋር connect አድርገዋል። And ሳሙኤል ከክብር ጋር። ተራው የማን ነው? ሳኦል በዛ ክብር ተጠራ፣ ተመልሶ ወደ ማሳደድ ሄደ። No, he became the apostle of the Lord። ለምን? He's connected to Jesus። ከሌላ ዓለም ጋር ምን ሆነ? ተያያዘ። ስለዚህ ሲያወራ እንደዚህ ነው የሚለው፣ የተያዝኩበትን ይዛለሁ። He's connected። ብዙዎቻችሁ ከ spirit ዓለም even ከጌታ ቅባት even ከጌታም ጋር ያላችሁ connection is not strong. It's not ከራሳችሁ መላጋ it's not. That's why ስለ portal ማውራት ግዴታ የሚሆነው portal ኦች እንዴት እንደሚፈጠሩ ማወቅ አለበት። Can I add one more? ኢየሱስ ሉቃስ 10 ሰው ቤት ገባ። The Bible says ሉቃስ 10 ሲጠናቀቅ ማርታ በቤቷ ተቀበለችው ይላል። And then ኢየሱስን ብቻ ሳይሆን ከኢየሱስ ጋር ያሉትን ስለተቀበለች እንግዳ አስተናጋጅ ናትና ሰው እነ ኢየሱስን ለማስተናገድ she's running። Yet ማርያም ግን እግሩ ስር ቁጭ ብላ ትሰማ ነበር። መጣችና ኢየሱስ ንገራት እንጂ እቺ ልጅ ብሎ ሲላት ልጅቷ ልቧ ወይም connection ኗ ከኢየሱስ ጋር አይደለም። Connection ኗ ከ kitchen ጋር፣ ከ food ጋር ነው። ስለዚህ እንደዚህ ያለ ኢየሱስ፣ ማርታ ማርታ። ስንቴ ነው የጠራት? ሁለቴ። ለምን? ከ kitchen አስወጥቶ በደንብ አምላኬም አለ መላእክቶቼም አሉ። ምንም አታመጡም። ከተቀረቀርክበት አውጥቶ ከራሱ ጋር connect ያደርጋል። ማርታ ማርታ ዛሬማ በሉ connect ንገሩኝ። Portal ከፈታል። ለ spirit ዓለም እንግዳ አትሆኑም። Highly Do you believe it? Do you believe it? Do you believe it? አንዳንዶቻችሁ you will be connected with a prophetic angel. Then what? ትንቢት እንደ ውሃ ይፈሳል። አንዳንዶቻችሁ you will be connected with a financial angel. Then ገንዘብ ዝም ብሎ ይፈሳል። አሁን ገንዘብ ለማምጣት ለእናንተ 21 ቀን፣ 10 ቀን፣ 3 ቀን dry fasting, water fasting, juice fasting። ለምን? You are not connected yet። የ finance angel ግን ያገኘህ ቀን በሄድክበት ሁሉ ምንጭ ይፈነዳል። Money, money, money። አባቶ ይሄን ለአንድ ሰው አድርግ። ጩና connect። በምንም ነገር እኔ እዚህ ጋር ስቆም የምትጠይቁኝ ይሄ ነው እንዴ? እንዴት አድርጌ ነው screen ላይ ቁጭ ብዬ ማላቃቸውን ሰዎች አሜሪካ፣ እንግሊዝ ያሉትን screen ላይ እያየዋቸው ታሪካቸውን ማውራው ከምን የተነሳ ነው? እንዴት ነው በአንድ night 30 ምናምን ሰው ስም እየጠራው የምተነብየው? How is that? Because prophetic angel አጠገቤ ካለ ብቻ ነው።
ዝም ብሎ ነው የሚፈሰው። እኔ ለስብከት ታግዬም አላቅም፣ አልታገልም። ለምን አንድ angel ሁሌም ጩና ኮዳ እስቲ ይሄን ነገር ወጥረ ጸልይልኝ። ለምን ከ finance angel ጋር connected አይደላችሁም? ከአበሳ ጋር ነው connection ኣችሁ። And you say, "I am a man of God, I am the child of God." No, you are not. No, you are not. ያ ቀን connection ከተፈጠረ በኋላ የሳሙኤል ቃል መሬት ጠብ እንደሚለው ይሆንባችኋል ነው የሚለው። የምትሞክሩት ሁሉ ከአንዳንድ ይሳካል። ምለው እየገባችሁ ነው። Connection ኣችሁን ያስቸገረው። Listen, ከራስ መልአክ ጋር connect ሳታደርግ don't connect with me። ብዙዎቻችሁ የእግዚአብሔር ሰዎች ጋር በመነካካት ነው። That is rubbish። አንቺ አቅልሽን የሳትሽ ሕፃን ነሽ። ይሄን ማድረግ አቁሚ። መጀመሪያ ውስጣችሁ እኔ የለሁም፣ አገልጋይ የለም። It is Christ። የመጀመሪያ connection ኣችሁ ከማን ጋር ነው? Christ። And ሁለተኛ እናንተን ለማገልገል የተላኩ ምን አሉ? Angel ኦች፣ የግል መልአኮቻችሁ ከእናት ማህፀን ጀምሮ አገልጋይ ባልነበረበት ጊዜ የእናንተ መልአክ አለ። ከእሱ ጋር connect አድርግ። እናንተ ከአገልጋይ ጋር connect የምታደርጉት ደባ ፈልጋችሁ፣ even ማገልገል ፈልጋችሁ አይደለም። I'm telling you፣ እኔ አገልጋይ ነኝ። I know how you connect with the man of God። የትም church ሂዱ፣ you are a thief። አገልጋዩ የሆነ ነገር ባያደርግ አንቺ ጥለሽ ነው የምትወጪው። አንተ ጥሎ ነው የምትወጣው። ለጥቅም ነው የምትቀርበው፣ እናውቃለን። ይሄ አይነት connection ግን የጋለሞታ connection ነው። You see፣ አገልጋይ ስንሆን ስለማናቅ አይደለም። No. መንፈሳዊ ፕሮቶኮል የማታውቁ ልጆች፣ ክርስትና የማታውቁ ልጆች ከአገልጋይ ጋር connect ማድረግ አንቺ ኬት አመጣሽ? አርፈሽ ቤትሽ። አንዳንዶች ከኛ ጋር connect የምታደርጉ because you need money. Don't connect with me to need money። ከራሴ angel ጋር እና connect አድርግ። ከ church ገንዘብ ጋር፣ ከ church ምናምን ጋር አንዳንድ ይመጣና እቺ church ብትረዳኝ ከገንዘባችን ጋር connect ማድረግ why? ለምን? Because አንተ ከራስ ነገር ጋር connected አይደለህም። ዲሲፕሊን ውሰዱ። አንዳንዶቻችሁ ምንም አያስፈልጋችሁም። ሄደ በቃ ሂዱ፣ ስራ መሰማራት አለባችሁ። ሂዱ ከገንዘብ angel ጋር ሂዱ፣ connect አድርግና ስራ። በቃ አለቀ። ከእግዚአብሔር ጋር ሰው ጋር በመለጠፍ ስሜን አወጣለሁ አታወጣውም። አታወጭም ስምሽን እንደሱ አትልፊ። That the worst ነገር። አትቅረቡን እያልኩኝ አይደለም። We are friends, we are brothers። ግን ለጥቅማችሁን አይደለም። እሱ አይደለም፣ እሱ አይደለም፣ እሱ አይደለም። Every church everywhere እንደዚህ ነው፣ እናውቃለን። ስንት ዓመት አገለገል። እንደሱ መሆን የለበትም። Connection ኣችሁ wrong መሆን የለበትም። ለእናንተ selfish advantage ለምትፈልጉት ጥቅም አይደለም የእግዚአብሔር ሰው የሚቀረበው። ከቀረባችሁትም የያዘውን አጀንዳ ወደ ላይ እንዲገፋ አድርጉ። Become an angel for him። ማንኛውም እኔ ከዚህ ልውጣ። Are you listening to me? Now ኢየሩሳሌም ኢየሱስን ጌታ አይደለም፣ ክርስቶስ አይደለም፣ ይሄ የምንጠብቀው መሲህ አይደለም፣ እንደውም መገደል አለበት ብለው እልም ያለ heresy ውስጥ ነው ያሉት። ይህን ሰው ሊቀበሉት አይችሉም። ጆሮ ሊሰጡት አልቻሉም። ይሄ ሰውዬ የስተት አስተማሪ ነው፣ እኔና ባንድ ይላል፣ ይወገድልን ነው የሚሉት። So ኢየሩሳሌም የኢየሱስን ቅባት ጋር connect ማድረግ ስላልቻለች፣ listen፣ ማቴዎስ 23 ላይ ጌታ መጣና ኢየሩሳሌም ኢየሩሳሌም ስንቴ ነው የጠራት? ሁለቴ። ለምን ለጥ ብላ ተኝታለች? ከኢየሱስ ጋር connect አላረገችም። ይጠራችሁና connect ያደረጋችሁ። ማሶ ካራቫሶ ፓላታላባንዳ ጩና yes በሉ። ጴጥሮስ የሚያውቀው ነገር የለም። Final word ላውራችሁ። ጴጥሮስ አያውቅም። ከኢየሱስ ጋር ዝም ብሎ ይሽከረከራል፣ ይቧደናል። ደግሞ ማን ነው ከመንግስተ ሰማያት አንደኛ ትልቁ ማን ነው? ምናምን ይከራከራሉ። ጴጥሮስ በቃ ችኩል ነው። ኢየሱስን እየጠራ ይገስጻል፣ ምናምን ያደርጋል። Now ኢየሱስ አየ ሰይጣን ዙሪያቸው እየተሽከረከረ እንደሆነ ማንም ሰው ያሸተተ ሰው የለም። ስለዚህ ዝም ካላቸው ከሰይጣን ጋር ያላቸው connection ይጠነክራል። እንደዚህ ሁሉ ተብሏል፣ አንተ ሰይጣን። ስለዚህ ይሄ ሰውዬ ከኢየሱስ ጋር እየሄደ ከኢየሱስ ጋር connected አይደለም። ከማን ጋር ነው connected? ከሰይጣን። Can you imagine ከኢየሱስ ጋር እየኖራችሁ ከኢየሱስ ጋር connect ሳታደርጉ?
What kind of life is that? ራሱ ኢየሱስ ሰይጣን ነው እስኪላችሁ ድረስ ከእናንተ መካከል አንዱ የዲያብሎስ ልጅ ነው ይላል ኢየሱስ። ልጁ ግን የት ነው ያለው? ከ12ቱ አንዱ ነው። How can you live like that in the church? Kingdom ውስጥ እንዴት ነው እንደዚህ የሚኖረው? Dangerous። አይ ታቦቱ አለ፣ presence ኡ አለ፣ ሳሙኤል አለ። Connect ማድረግ አልቻሉም። የጌታ presence አለ፣ angel ኦች አሉ፣ ኢየሱስ አለ። እናንተ ግን connect ማድረግ አልቻላችሁም። እንዴት ነው እግዚአብሔር ቤት ውስጥ እንደዚያን ነገር የሚፈጠረው? Portal ኡ ለምንድን ነው የማይከፈተው? እኔ ልወቅስ አይደለም የመጣሁት፣ አባት ነኝ። የምገስጸውን እገስጻለሁ፣ ግን የምናገረውን አዳምጡ። ጴጥሮስ የሚያውቀው ነገር የለም። ዝም ብሎ በቃ ይፋንናል። በቃ የመጣለትን ነው የሚያስበው። አንዳንዴ የሚያስበው even ሴጣን እንደሆነ አያውቅም ልጁ። ከዛ ኢየሱስ ና እፈልግሃለሁ አለ። ሉቃስ ላይ ና ስሞን ስሞን ስንት የጠራው? ምክንያቱም ጴጥሮስ attention ኑ ሌላ ነገር ላይ፣ ጴጥሮስን ከሆነ ነገር ውስጥ ጠርቶ መምጣት አለበት። ሴጣን ሊያበጥራችሁ ለካ ልጁ ምን ጣጣ ውስጥ ገብቷል? ሰይጣን። And to your surprise ከማን ጋር ነው ያሉት? ከኢየሱስ ጋር ሆናችሁ ሌላ ነገር ገብቶባችኋል። Church ውስጥ እያላችሁ ሌላ ነገር ገብቶባችኋል። How can you be like that? እግዚአብሔር መንግስት ውስጥ ነው ያላችሁት፣ ሌላ ነገር ገብቶባችኋል። So ቀን ጠብቃችሁ መጥፋታችሁ አይቀርም። ለምን? እግራችሁ፣ ልባችሁ፣ እጃችሁ ነው ያለው። In the spirit you are connected to something else, the most dangerous ነገር። But I tell you, ኢየሱስ ግን በሚጠራው ጠርቶ ያነቃችኋል። ሳሙኤል ሳሙኤል። ለካ ሁለት ጊዜ መድገሙ እንደ ጥንቱ ነው። እንደ ጥንቱ ቅባት ይመጣላችኋል። ለካ ጥንት የ connection መንገድ ነበረ። ለካ እነ ዳዊትም ሲጸልዩ አምላኬ ስንቴ ነው የሚጠሩት? ለምን? It is a connection። ሳሙኤል ለመጀመሪያ ጊዜ ሁለቴ ተጠራ፣ አልገባውም። ሁለተኛ ጊዜ ሁለቴ ተጠራ፣ አልገባውም። ሶስተኛ ጊዜ ሁለቴ ተጠራ፣ አልገባውም። አራተኛ ጊዜ ሁለቴ ተጠራ፣ አሁን ነቃ። አየህ፣ እግዚአብሔር የሚናገርበትን መንገድ አላወቀም። ማካዶቭራ ካላባራሶቶ። Are you listening? Are you listening? ሃሌሉያ። ዛሬ እንዲህ ብዬ ልባርካችሁ፣ ከእግዚአብሔር ድምፅ ጋር connected ትሆናላችሁ። አሁን እናንተ የብዙ ሰው ድምፅ ሰሙ፣ የሆነ ሰው ሲያር እንትና ነው ትላላችሁ አይደል? አሁን ለምሳሌ እኔ እዛ ጓዳ ቁጭ ብዬ ሲዘመር ብሰማ ማን እየዘመረ እንደሆነ መለየት አልችልም እንዴ? So I am connected። መሲ ትሁን አዊ ትሁን what what what, I know። ጉንፋን ካልያዛቸው በስተቀር፣ you see, so I know ማን እንደሚዘምር because I am connected ከነኚህ ድምጾች ጋር። ግን እናንተ አሁን ከሰው የሆነ ድምፅ ስትሰሙ አንተና መታው መታው ትላላችሁ because you are connected። But ጌታን እስቲ ያስቡት። Think about Jesus። ከብዙ ድምፅ ጋር you are connected but not with Jesus። ከጌታ ጋር ግን አይደለም። ምን አይነት ክርስትና ነው ይሄ? What kind of life is that? What? ኮቶ በሬ ላይ ቆሟል ጌታ ነው መሰለኝ፣ ተው መሰለኝ፣ በቃ ነው ነው ወይም አይደለም አይደለም። So ብዙ ክርስቲያኖች አላችሁ ከጌታ ጋር ግን you are not connected። ለዛ ነው ሳሙኤል ሳሙኤል የሚባለው። የ connection protocol ስንቴ ነው? ሁለቴ ነው። ግን እናንተ ሁላችሁም በመኝታም ይሁን በምንም ይሁን እግዚአብሔር ሁለቴ ስማችሁን ሲጠራ ሰምታችሁ አታውቁም። ያዕቆብ እስራኤል የሆነው ለመጀመሪያ ጊዜ እስራኤል ሲባል አይደለም፣ አይደለም። Angel ኡ መጥቶ ስምህ ማን ነው? ያዕቆብ። ከዛሬ በኋላ ማን ትባላለህ? እስራኤል። ከሰውም ከእግዚአብሔር ጋርም ታግለህ አሸንፈሃል። ዘፍጥረት ምዕራፍ 32። ምዕራፍ 33 ሲጀምር ያዕቆብም ሄደ ይላል። እስራኤል ተብሎ አሁን ማን ሆኖ ቀጠለ? Because ያዕቆብ የሚለው የ spirit ዓለም ስሙ ነው። Connected መሆን ነበረበት። ግን connection አንዴ ሲጠራ ሊሆን፣ ስለዚህ እንደገና እግዚአብሔር መጣና ዘፍጥረት 35 ላይ እግዚአብሔርም ድጋሚ ተገለጠለትና እንደዚህ ያለው ከዛሬ በኋላ ስምህ ያዕቆብ አይባልም። ማን ነው የሚባለው? እስራኤል። ስንቴ ሲጠራ ነው connected የሆነው? ሁለቴ። አሁን ሁሉ ሰው ገብቶታል። ዋናው portal ኡ ይፈጠራል። Connection ኑ ይኸውልህ የጌታን ድምፅ ጋር በህልም ይሁን ያውም deeper በሆነ and በራእይ ይሁን or በመላክ ጉብኝት ይሁን፣ በዚህኛው በ spiritual አይናችሁ or በጆሯችሁ በመስማት ወይም በ sense ኦቻችሁ በማወቅ connect ካላረጋችሁ ወይም እንዲህ የሚሰራ ሰው ከሌለ 100% ልንገራችሁ፣ heavens are closed። ሰማያት ምንድን ናቸው? ዝግ ናቸው። Or ሰማያቶች በአዲስ ኪዳን ከሆነ በጣም ጠባቦች ናቸው። You see፣ በጣም ጠበዋል። Open heaven ይጠባልም ይሰፋልም። ተነስታችሁ ልጸልይላችሁ። ብሉይ ኪዳን ነው ይሄ። ነገር ግን የአምላክን የእግዚአብሔርን ቃል ባትሰማ፣ ዛሬም ያዘዝኩህን ስርዓቱን ትእዛዙን ሁሉ ባትጠብቅ ባታደርገው ብሎ የሚመጡትን ነገሮች ልንገራችሁ። አንዱ በራስህ ላይ ሰማይ ነሐስ ይሆንብሃል፣ ከእግርህ በታች ምድሪቱ ብረት ትሆንብሃለች። እግዚአብሔር የምድርህን ዝናብ ትቢያና አፈር ያደርጋል። አየህ፣ are you listening? ሰማይ ምን ይሆንብሃል? ነሐስ። Can you imagine this? ስለዚህ ይከፈት ለማለት ከባድ ነው። So ሰማያትን access ለማድረግ it will be difficult፣ በጣም ይከብዳችኋል። ለምን? Connection ኑ ተበጥሷል። Vision ለማየት፣ dream ለማየት it will be difficult for you። ስለዚህ this is my prophecy ለሁላችሁም። ሰሙኛላችሁ? ሃሌሉያ። ከ spirit ዓለም ጋር፣ ከ angel ኦቻችሁ ጋር፣ ከተለያየ group of angels ጋር ያላችሁ connection በጣም ይጠነክራል። እስካሁን ተሰቃያችሁ። በደንብም ብዙ ማታውቋቸው ነገሮች አሉ። እነኛ ቀናቶች ያልፋሉ። ዛሬ የመጣሁት የሳሙኤል ቅባት አለ ብሎኝ ነው። እየሰማችሁኝ አትመስሉም። You will be connected. You will be connected። ይሄን ቅባት ህይወታችሁ ላይ inject አደርጋለሁ። እግዚአብሔር ስማችሁን ሁለቴ ያነሳዋል።